ይህ አዲሱ የአዋሽ ኒውስ የዩቱብ ቻናል ሲሆን አዳዲስና ወቅታዊ የሆኑ መረጃዎችን ለማግኘት የዩቱብ ቻናላችንን subscribe በማድረግ ይከታተሉን ዘንድ እንጋብዛችኋለን። የዕለተ አርብ አጫጭር ዜናዎችንም ይዘንላችሁ ቀርበናል። ተከታተሉን። በሸዋሮቢት ለተከሰተው ግጭት ኦሮሚያ ክልል ፋኖን ሲወነጅል የአማራ ክልል በበኩሉ ኦነግ ሸኔን ወንጅሏል። በባለፈው ሳምንት በሸዋሮቢት በተከሰተው ግጭት ምክንያት በርካታ ዜጎች ለሞትና ለከፍተኛ ጉዳት ሲዳረጉ ለዓመታት ሲለፉባቸው የነበረው ሀብት ንብረታቸው ደግሞ ይህ ቀረ በማይባል መልኩ ለውድመት ተዳርጓል። በሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኙ አካባቢዎች በተከሰተውና 20 ለሚሆኑ ግለሰቦች ሕይወት ማለፍ ምክንያት ለሆነው ግጭት ተጠያቂዎቹ የታጠቁ ኃይሎች መሆናቸውን የአካባቢው ባለስልጣናት ገልጿል። ይህ በእንዲህ እንዳለ ለዚህ ሁሉ ውድመትና መፈናቀል እንዲሁም ለተከሰተው ግጭት ኦሮሚያ ክልል ፋኖን ሲወነጅል የአማራ ክልል ደግሞ ኦነግ ሸኔን ወንጅሏል። በሁለቱ ክልል የሚንቀሳቀሱ ጽንፈኛ ቡድኖች በህብረተሰቡ ላይ በግዴለሽነት የሚያደርጉትን ውድመትና ግድያ በኃላፊነት ከመወጣት ይልቅ አንዱ አንዱ ላይ ጣት እየቀሰሩ ተጠያቂ ለማድረግ የሚደረግ ጥድፊያ በዘላቂነት ህብረተሰቡን የሚጠቅም አይደለም። በመሆኑም ሁለቱም ክልሎች አንዱ አንዱን ለማብጠልጠል የሚደረገውን ሩጫ ትቶ በጋራ ለህዝቡ ሊደርሱ እንደሚገባና በሁለቱም ክልሎች የሚንቀሳቀሱ እኚህ የሽፍታን ባህሪ የያዙትን ቡድኖችን አደብ ሊያስገዙ ይገባል ተባለ። ከዚህ ጋር በተያያዘ በየትኛውም ቦታ ታጣቂ ቡድኖች በአጠቃላይ ለኢትዮጵያ ህዝብ የማይበጁ በመሆናቸው የፌዴራል መንግስት በአፋጣኝ እርምጃ ሊወስድባቸው ይገባል ሲሉ ምሁራኖች ተናገሩ። አሜሪካ ለኢትዮጵያ በዩኤስኤድ በኩል ተጨማሪ ድጋፍ ሰጠች። በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ሳቢያ በርካታ ዜጎች ለሞትና መፈናቀል ሲዳረጉ በቁጥር በርከት ያሉ የፌዴራልና የክልል እንዲሁም የግል ባለሀብት ንብረት ጭምር ለውድመት ተዳርጎ እንደነበረ የቅርብ ጊዜ ትውስታችን ነው። መንግስት የተፈናቀለውን ህዝብ ወደ ቀዬው የመመለስና በጦርነቱ የወደመውን ሀብት ንብረት ደግሞ ወደ ቀድሞ ቦታው ለመመለስ በርካታ ጥረቶችን ቢያደርግም ከደረሰው ጉዳት ስፋትና ጥልቀት አንጻር የሀብት ውስንነት አጋጥሞት እንደነበረ የሚታወቅ ነው። በመሆኑም መንግስት እያደረገ ካለው ስራ በተጨማሪ ለጋሽ ዓለም አቀፍ ድርጅቶች እገዛ በማስፈለጉም አሜሪካ ተቀማጭነቱን በአሜሪካ ያደረገው በዩኤስኤድ አማካኝነት 313 ሚሊዮን ዶላር የሚጠጋ ተጨማሪ የሰብአዊ ድጋፍ ያደረገች ሲሆን በሰሜኑ የኢትዮጵያ ክፍል በነበረው ግጭት ጉዳት ለደረሰባቸው ዜጎች የሚውል መሆኑን ድርጅቱ ጨምሮ ገልጿል። ድጋፉም በአማራ፣ በአፋርና በትግራይ ክልሎች በግጭቱ ጉዳት ለደረሰባቸው ዜጎች የሚሰራጭ መሆኑ ተመላክቷል። ድጋፉ የጤና ተቋማት የሚሰጡትን አገልግሎት ለማሻሻል፣ ተላላፊ በሽታዎችን ለመከላከል፣ የጾታ ጥቃቶችንና እንዲሁም የስነ ልቦና ችግሮችን ለመቀነስ ይውላልም ተብሏል። ዩናይትድ ስቴትስ በሰሜኑ የኢትዮጵያ ክፍል ግጭት ከተቀሰቀሰበት ጊዜ ጀምሮ እስካሁን ከ995 ሚሊዮን ዶላር በላይ የሚያወጣ የሰብአዊ ድጋፍ ማድረጓንም ዩኤስኤድ ባወጣው መግለጫ አስታውቋል። ጠቢብ በጥበብ ቤት ይሰራል ይባላል። ባለራዕይ ከፊቱ ያለውን ዘመን መርምሮ ተግቶ ይሰራል፣ ወገኑን ከክፉ ረሃብ ይታደጋል። በጠቅላይ ሚኒስትር አብይ አህመድ የሀሳብ አመንጪነት ላለፉት ተከታታይ ዓመታት ሲተገበር የነበረው የበጋ ስንዴ ልማት አሁን ፍሬ እያፈራ መሆኑ ተነገረ። የዚህ ማሳያ ደግሞ በተለያዩ ጊዜያት በኦሮሚያና አማራ እንዲሁም በሌሎች ክልሎች እየተተገበሩ ያሉ እነዚህ የበጋ መስኖ ስንዴ እርሻ ልማቶች ሀገር አሁን ካለችበት ሁለንተናዊ ችግርና እንዲሁም በዓለም አቀፍ ደረጃ እየናረ ካለው የምግብ ዋጋ ንረት ጋር ተዳምሮ ሊደርስ የሚችለውን ጉዳት በመቀነሱ ረገድ ትልቅ ድርሻ እየተወጣ እንደሚገኝ ተነገረ። ጠቅላይ ሚኒስትሩ በተለያዩ ጊዜያት ለሀገር ዋልታ ከሆነው አርሶ አደር ማህበረሰብ ጋር ማሳው ድረስ በመሄድና አምራቹን በአካል በማግኘት እያበረታቱ እንደነበረ የሚታወቅ ሲሆን ይህም ለአምራች ማህበረሰቡ ትልቅ የሞራል ስንቅ እንደሆነው ይታወቃል። ይህ በእንዲህ እንዳለ አምና 25 ሚሊዮን ኩንታል ስንዴ የተመረተ ሲሆን በዘንድሮ ዓመት ደግሞ ከዚህ የተሻለ ምርት ይገኛል ተብሎም ይጠበቃል። ለዛሬው የያዝናቸው መረጃዎች እነዚዎች ናቸው። ስለተከታተላችሁን እያመሰገን share እና subscribe እንዲያደርጉ እንጋብዛችኋለን።